እውቀቱ ሳይኖራችሁ ለትችት ባትሮጡ ጥሩ ነው። እህታችን በሰራችው ቪዲዮ የጻፈውን comment ተመልከቱ። ረሽዋ ለምን አትይም ሪሽዋ ማለት ስህተት ነው እያለ ነው። መልሱንም ተከታተሉት። ቁንጥር እውቀት ይዛችሁ ሰውን ለመተቸት አትሩጡ። ለማንኛውም እውቀት ስለሚሆንህ ተከታተለው። ሶሒሁል ቡኻሪ ላይ እዚህኛው PDF ላይ ገጽ 469 ላይ ወረድ በልልኝ። መርሕባ፣ እዚህ ጋር ባቡን ተመልከትልኝ። باب من لم يقبل الهدية لعلة ብሎ ተቀምጦልሃል። وقال عمر፣ እንግዲህ ረሽዋ ነው እንጂ ሪሽዋ የለም እያልክ የምታወራው ቁንጥር እውቀት መሆኑን እንድታውቅ። ሱብሓነላህ፣ ምን አለ ብትማሩ። وقال عمر بن عبد العزيز كانت الهدية في زمن رسول الله صلى الله عليه وسلم هدية واليوم رشوة። እንደምታየው ከስራ ነው። እሺ፣ ሌላ ቦታ ልውሰድህ። ገጽ 271 ላይ ሂድ። ባቡን ተመልከትልኝ። باب ما يعطى في الرقية على أحياء العرب بفاتحة الكتاب ይልሃል። እዚህ ጋር ወረድ በልና وقال كان يقال السحت الرشوة እንዲታይ ሳብል አድርግልህ። ይኸው الرشوة ከስራ ነው። ይኸው እንደምታየው ምናልባት ይህንን ማታቅ ከሆንክ ተመልከት። ከስራ ሸዳ ጋር ሲመጣ ከሸዳው በታች ከሆነ ከስራ ይባላል። ከሸዳው በላይ ከሆነ ፈትሓ ይባላል። ከራኡ በታች ለምን አልወረደም ብለህ ደግሞ ጥያቄ እንዳይሆንብህ ብዬ ነው። ለማንኛውም ለተመልካችም እውቀት ይሆን ዘንድ ሊሳኑል ዓረብ ላይ ሪሽዋህ የሚለው ምን እንደሆነ ስንመለከት የእብኑ ሲዳህ ንግግር እዚህ ጋር ተመልከቱት። الرشوة والرشوة والرشوة معروفة፣ በሶስቱም ረሽዋ፣ ሩሽዋ፣ ሪሽዋ በሚለው ሶስቱም የታወቀ ነው፣ ማዕሩፍ ነው። ጀምዑ ሩሸን ሪሸን በሚለውም አለ ካለ በኋላ قال سيبويه፣ ሲበወይህ ምን እንዳለ ተመልከቱ። من العرب من يقول رشوة ورشا፣ ከአረቦች ሩሽወቱን ሩሸን በሚል አለ። ومنهم من يقول رشوة وريشا፣ ሪሽወቱን የሚሉም ሪሸን በሚል ጀምዑን ማለት ነው አለ። ከአረቦች ውስጥ አሉ እንዲህ የሚሉ አሉ። ግን አብዛኛው ምንድን ነው የሚሉት ከተባለ وأكثر العرب يقول رشا፣ በከስራ ያለውን ሪሸን የሚለውን ነው የሚጠቀሙት። ምን ማለት ነው? ሪሽወቱን ሪሸን በሚል ያለውን አብዛኛዎቹ በከስራ ያለውን ነው የሚጠቀሙት ብሎ በዚህ መልኩ አስቀምጦልሃል። እና ይሄ በጣም ያስጠላል። እውቀት ሳይኖራችሁ ትችት ለማድረግ የምትሞክሩ ሰዎች ጅህልናቸውን ግልጽ ማድረግ ነው። እና ለማንኛውም ሰው ቢሆን እንዲህ አይነት ነገር ውስጥ ከመግባታችሁ በፊት እውቀቱን ተማሩት። የቡኻሪ ሸርሕ ፈትሑል ባሪ ላይ ሪሽዋ የሚለውን بضم الراء وكسرها ويجوز الفتح እኒኞቹን አስቀድሞ ዶም አለ፣ ከስር አለ፣ ሩሽወቱን ሪሽወቱን በሚል አለ፣ ረሽወቱን ብሎ ፈትሐ ማድረግም ይቻላል ራኡን ይላል። አሁንም ከቡኻሪ ሸርሕ መካከል ዑምደቱል ቃሪ ይገኝበታል። والرشوة بضم الراء وكسرها وفتحها እንደምታየው በሶስቱም አለ ይልሃል። ያው ብዙ ነው ግን ለማሳየት ያክል በቂ ነው። ግን ይደብራል። እንደዚህ አይደረግም። በማታውቀው ነገር መግባት ጥሩ አይደለም። እኔ ቪዲዮ ልሰራብህም ሙራዱ አልነበረኝም፣ ግን በጣም ተመላለስክ comment ላይ በጣም። አንተኛው ሰው ደግሞ ምናልባት ኻእን ካ እያሉ ከሚያነቡት ገይንን ደግሞ ጋ እያሉ ከሚያነቡት ሰዎች ሆነ ከሆነ አላውቅም እንጂ የሐርፍ ስህተት እንደሌለባት እርግጠኛ ነኝ። ለማንኛውም ወደ ትችት ከመግባታችሁ በፊት መጀመሪያ እውቀቱ ቢኖራችሁ እላለሁኝ፣ ምክሬ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።